እኔ ደህና ነኝ አልሐምዱሊላህ። እስቲ አንድ ቪዲዮ አስገባላችኋለሁ። የምታውቋት ካላችሁ ተባበሯት ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቅን ማለት ነው። ቪዲዮ ላስገባላችሁ።
ከሀቢባ ጋር አገናኙኝ። ሁለቱም እግሬ መራመድ አቅቶኝ ነው። ሁለቱም እግሬ መራመድ አቅቶኝ ነው። አረቦቹም እያውሻ እያረጉኝ ነው። እባካችሁን እርዱኝ።
እናም እህታችን ቪዲዮዋን እንደሰማችሁት እርዱኝ፣ ሁለቱም እግሬ መንቀሳቀስ አቅቶኝ ነው፣ አረቦቹም እንደ ውሻ እያደረጉኝ ነው እያለች ነው። አረቦቹ እኮ የኛ ላባችንን ጠብ ስናደርግ ስንራሮጡም አይደለም በእግራችን በጣታችን ስንራመዱ እንኳን ደስ አይላቸውም እነሱ። ስለዚህ አይደለም ታመን ማለት ነው። እህቴ አላህ ያሽረሽ ማለት ነው። አላህ ሙሉ አፊያሽን ይመልስልሽ። በጣም ከባድ ነው። በስደት ላይ መታመም ማለት ከባድ ነው። ሁለት ህመም ነው። ምክንያቱም ታመናል፣ ህመማችንን ምረዳን ሕክምና በጊዜ እናገኝ የሚያረዳን የለምና ህመሙ የተባባሰብን፣ በዛ ላይ ደግሞ የሰው ጩኸት የሰው ፊት ሲገርፍን ደግሞ ይሄ ሁለተኛ ህመም ነው ማለት ነው። እና እባካችሁ ከፍተኛ ሚዲያ ያላችሁ ተሰሚነት ያላችሁ ለዚህ ልጅ ለዚች እህታችን ድረሱላት ማለት ነው። ከምር በጣም ያሳዝናል። ዱዓ የምናደርግላት በቻልነው አቅም ደግሞ ሀገሯን እንድትገባ እናደርግ፣ ሕክምና እንድታገኝ ማድረግ አለብን። ምክንያቱም በዚህ በወጣትነት እድሜ ሁለት እግሯ መንቀሳቀስ እምቢ ብሎኛል እያለች ነው። አላህ እንግዲህ ከእንደዛ አይነቱ ነገር ይጠብቀን። ያው አንዳንዴ ሰርተን እናገኛለን ብለን ከሀገራችን እንወጣለን። ያው ሰርተን የምንመለሰው ከሙሉ ጤኖቻችን ከሙሉ አካላችን የምንገኝ የምንመጣው ጥቂቶች ነን እና አንዳንድ ሰዎች እንደዚህ አይነት ያጋጥማቸዋል። እነሱ አስቦት የሄዱት ሌላ፣ የሚያጋጥማቸው ደግሞ ሌላ ነገር ነው። ይሄ ደግሞ ያው የተጻፈልን ነው። አልሐምዱሊላህ አላኩል ሃል። በቻልና አቅም ደግሞ ነገ በእኔ ቢደርስስ በሚለው ታሳቢ አድርጋችሁ እርዷት ማለት ነው። የአንድ ሰው ሀዘን የእኛም ሀዘን ነው። የአንድ እህታችን ደስታ የእኛም ደስታ ነው እና ከምር ወላሂ አንጀቴን ነው የበላችኝ። ስደት እንደ ሰው አልፍልኛል፣ ሰርቼ እለወጣለሁ፣ ቤተሰቦቼንም ራሴንም ብለን ያሰብነው ነገር ቀርቶ ደግሞ በሽተኛ ሆነን ሰው እንረዳለን ብለን ወጥተን ተረጂ ስንሆን በጣም ከባድ ነው እና አላህ ሱብሓነሁ ወተዓላ ሙሉ ጤናዋን ይመልስላት። ሁሉም ነገር የሚያምረው ሁሉም ነገር ደስ የሚለው ከጤና ጋር ነው። ጤና ከሌላ በጣም ሁሉም ነገር ያስጠላችኋል ማለት ነው። በዚህ በወጣትነት እድሜዋ ሁለት ችግር የመንቀሳቀስ አቅቶኛል ስትል በጣም ከባድ ነው። ይሄም አንዳንድ የሚሆንበት ምክንያት ምንድን ነው? እኛ ለስራችን ብቻ እነሱን ለማስደሰት ብቻ ደፋ ቀና ስንል ሰረሚኩ ላይ ሁላ በእግራችን ምንሄዳለን ያለ ካልሲ ያለ ጫማ በቅዝቃዜው፣ ያ ደግሞ ለጊዜው ነው እንጂ በኋላ በሽተኛ የሚያደርገኝ ብዙዎችም አለን። እናም ራሳቸውን ጠብቁ ማለት ነው ውድ እህቶቼ፣ በጣም ከባድ ነው። አላህ እንግዲህ በስደት ወጥቶ ከመታመም አላህ ይጠብቃችሁ፣ በሰላም ለእናት ሀገራችሁ ያብቃችሁ። ለእህታችንም ዱዓ እናደርግላት ባያለንበት በቻልነው አቅም ደግሞ እንድረስላት። ተሰሚነት ላላቸው ዩቱበሮች share share አድርጉላት ማለት ነው። እንድተባበራት እንድታጋገዛት። ያው ከተባበርን አንድ መፍትሄ አይታጣም ማለት ነው። አረቦች አይደለም እንደ ውሻ ማድረግ ይቀርና አውጥቶ እንኳን አልጣሉሽም፣ ደግ ነው ማለት ነው። ምክንያቱም እኛ ለስራ ብለን ይሄ ነው ስንሰራም እንኳን እነሱን ማስደሰት አንችልም። አይደለም ታመን ማለት ነው። አይደለም ታመን ስንሰራ ራሱ እነሱም አይደሰቱም። ያው በእግራችን ትተን በጭንቅላታችን እንድንሄድ ነው የሚፈልጉት። እና ውድ እህቴ እንግዲህ አላህ ኸይር ነገርን የምረጥልሽ ይጠብቅሽ፣ አላህ አፊያሽን ይመልስልሽ። ከሁሉም በላይ ጤና ነው ለሰው ልጅ ማለት ነው። እናም አሁን ለነ ሳራ ለነ ሀቢባ አደርሱላት፣ እሷ ለሀቢባ አደርሱልኝ እያለች ነው ማለት ነው። እና የነ ሳራ ለነ ሀቢባ አደርሱላት ማለት ነው። ያለችው ባህሬን ነው ቤሩት ነው መሰለኝና በጣም ከባድ ነው። በዚህ ጊዜ እንጊዜ ታማምን የሚሉ በቃ መዳሞቹም ተባላሽቷል እና እንደ ድሮ አይደለም። ያው የኛ ሰው ስደትን ተያይዞታል። እንግዲህ አላህ ይድረስላችሁ ይድረስልን።
ሰላም ለሀገራችሁ ያብቃችሁ። ከምር ከምንም በላይ እንግዲህ ሰላም ይቀድማልና በሰላም ለእናት ሀገራችሁ ያብቃችሁ። እህቶቼ ወንድሞቼ አላህ ይጠብቃችሁ ከምር ማለት ነው። ወጥተን ያሰብነው አስበነው ከሀገራችን የወጣንበት አላማ ሌላ ነው። በመሀል ደግሞ አላህ ያለው እንደዚህ አይነት ነገር ሲመጣ በጣም ቀስማችን ይሰበራል። ያው አላህ የጻፈልን ነገር ስለሆነ ምንም ማለት አይደለም። አብሽሪ ውድ እህቴ። አብዛኛው እህቶች እንደዚህ በዚህ ጊዜ እያጋጠማቸው ነው። አረቦቹ ደግሞ በቃ ትንሽም ነገር ከሆኑ ስሜታቸውን ስብርብር አድርጎ ወደ ሀገር እየላኳቸው ነው እና ስደት እንደ ድሮ አይደለም ስናየው ማለት ነው። እንደ መጀመሪያ ጊዜ አይደለም፣ ተቀይሯል። ስለዛ አብሽሩ፣ ራሳችሁን ጠብቁ ባላችሁበት ማለት ነው። ያው ያወቅነውን እናሳውቅ። በተለይ አዲስ ከሄዱ ያው ሰረሚኩ ምናምኑ በእግራቸው ለመሄድ እንትን ነው። ይሄ ደግሞ ለአንዱም ለበሽታ ያጋልጣል፣ ለብርድ በሽታ ማለት ነው። ንገሯቸው እስቲ ለአላህ ብላችሁ ማለት ነው። አዲሶቹ አያውቁም፣ ሄዶ ምን ብቻ የእነሱን ፊት ነው እንጂ የሚያዩት ራሳቸውን የሚጎዳቸው ነገር እኛም አዲስ ስንሄድ አናውቅም ማለት ነው። እናም አላህ ይደረስላችሁ። በጣም ከባድ ነው እህታችን፣ አላህ ሱብሃነሁ ወተዓላ ሙሉ አፍያሽን ይመልስልሽ። በሰላም ደግሞ ለእናት ሀገርሽ ያብቃሽ ማለት ነው። ውድ ቤተሰቦቼ like፣ share በማድረግ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ተቀላቀሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።